የተከበራችሁ ክቡራን የቻናላችን ቤተሰቦች፣ እስከ ዛሬ በምንሰራቸው ስራዎች አብራችሁን ስለሆናችሁ ምስጋናችን የላቀ ነው። ለቻናላችን አዲስ የሆናችሁ ስራችን ከተመቻችሁ ብቻ subscribe በማድረግ የደውል ምልክቷን በመጫን ብትቀላቀሉን ደስተኞች ነን። በስራችን ላይም አስተያየት ካላችሁ በ comment አጋሩን። ስራችንንም ከወደዳችሁልን like በማድረግና share በማድረግ እንደወትሮ አብሮነታችሁን እንደምታሳዩን እርግጠኞች ነን። ለዚህም ምስጋናችን ከልብ ነው። ከመጻሕፍት ዓለም ሽንብሩት፣ ደራሲ ድርቡ አደራ፣ ተራኪዎች አምነን ዮሴፍና ማርያማዊት ተሾመ። ባለ ጊዜ ባለ ወረት አይሰራውና አይናገረው የለም። ስለሆነም በከንቱ ልሞግተው አልፈለኩም። ከሁሉም ያበሸቀኝ ግን የተበደልኩትን የሆኜ እንደ በደለኛ መቆጠሬ ነው። ነገሩ እግዜር የተቆጣው በዝናብ አላመጣው እንደተባለው ነው። ቤት ገብቼም አልጋዬ ላይ ተጋደምኩና ማንባቴን ገፋውበት። እምባ ሽምብሩትን የሚመልሳት ቢሆን ኖሮ ያን ሰዓት ክንፍ አውጥታ እጎኔ በሆነች ነበር። ሌሊቱን ሙሉ ያለ እንቅልፍ አሳልፌ ንጋት ላይ ትንሽ ካሸለበኝ በኋላም በጠዋት ተነስቼ ወደ ጫማ መደብር ያመራው። ምን እንደምሰራ አልተስተዋለኝም። የጫማ መደብሬ በር ተገንጥሏል። ልቤ እንደ መደንገጥ ብሎም ስገባ ሁለት ጠብደል ውሾች በእግሬ ስር ገፍትሮኝ አለፉ። ምንም ነፍስ ሳይቀረኝ መስኮቱን ጭምር ከፍቼ ብመለከተው የመገልገያ መሳሪያዎቼ በሙሉ ተጠራርገው እንደተወሰዱ ገባኝ። አሮጌ ጫማዎች እንኳን አልቀሩም። ከርካሳው የጫማ ማስቀመጫ ቁም ሳጥን ብቻ አፉን ከፍቶ ተገትሯል። በመከራ ላይ መከራ ስለተደራረበብኝም ነፍሴን ጠላኋት። በሩ ላይ ቆሜ ስተክዝም የአስር አለቃ መደብራቸውን ከፍተው እየጠራረጉ ነበር። በመስኮት በኩልም አንገታቸውን አስግገው ግራና ቀኙን ከተመለከቱ በኋላ በደንብ ወቀኝ፣ ሌላ እንዳይመስልህ እኔ ነኝ እንዲያደረግኩት። በሰራዊቱ ውስጥም ቢሆን በጀብዱ ነው እንጂ በአገልግሎት አይደለም እልቅናን ያገኘሁት። ገና ገና ጨርቅህን ጥለህ ባትሄድ እኔ የአስር አለቃ የወዲህ አይደለሁም አሉኝ። ምንም ሳልመልስላቸው በሩ እስከሚናጋው ዘግቼ ወደ ቤት ያመራው። መንገድ ላይም ዳኝ ቁምጣን አገኘሁትና አተኩሮ ከተመለከተኝ በኋላ አዝማሪው አዝማሪው ደህናም አይደለም እንዴ ብሎ በለበጣ ተናግሮኝ አለፈ። ብቸኝነት ያስጠቃኝ። ጠላቶቼ በርካታ ስለሆኑና ቅራኔም እየተወሳሰበ ስለመጣ በቶሎ ከዚህ ጥልፍልፍ ለመውጣት አቀድኩኝ። ሰፈር እንደደረስኩ ወደ ሽንት ቤት ሄጄ ስመለስ ደንሳይ ከልጇ ጋር ፀሐይ ስትሞቅ አየኋት። ዝም ብያት ላልፍ ስልም
አሃ አቶ ምን ሰላም አትለኝ? ጠብ ከኔ ጋር ነው ወይ
አለችኝ። የሥራ ሰዓት ስለሆነ መንደሩ ጭር ያለ ነበር። በእኔና በአስር አለቃ ቤት መካከል ያለው ጠባብ መንገድ ባዶም ሰወርም ያደርጋል። ስለሆነም ረጋ ብዬ ቀረብኳትና እባክሽ እባክሽን ሕይወትን ጠለዋት፣ አሁን አገሩን ጥዬ ልጠፋ ነው አልኳት። እሷም አካባቢውን ከቃኘች በኋላ
በል እስኪ አረፍ በል፣ ፊቱን ነበር እንጂ መጥኖ መደቆስ ሲባል አልሰማህም? አንተ አልሰማሽ አልከኝ እንጂ ሚስትህ እኔ ነኝ። ይህን የመሰለ ልጅ ወልጄልሃለሁ። ያኔ ካንተ በቀር ማንም ወንድ ጭኔ እንዳልገባ ምልልሃለሁ። ምን አለ ያቺን ዟሪ ቅሬ ትተህ እኔኑ ብትጠቀልለኝ
አለችኝ። ያልጠበቅኩት ስለሆነ ለለበጣ ያህል የምትናገረው መሰለኝ። የደንሳይ አንዱ ባህሪዋ ምሯም ሆነ ቀልዷ አለመለየቱ ነው። ቁጢጥ አልኩና ይሄ እንዴት ሊሆን ይችላል አልኳት ሲጋራ እየለኮስኩ።
ይችላል
አለችኝ ራሷን እየናጠች።
አንተ ብቻ ሆድህ ይቁረጥ። እስኪ የው አገር ለአገር ስትንከራተት ስንት ጊዜ አሳለፍክ። እሷ እንደሆነች ፊትም እንዳልነግርህ ሰውን ፈርቼ ነው እንጂ ጓዟን ጠቅልላ ስትሄድ አይቻታለሁ። አንዱ ከተማ ሄዳ ሸርሙጣ ነው የምትሆነው። እርግፍ አድርገህ ተዋት። ልብህን ሙሉ ለሙሉ ስጠኝና ቀደም ብዬ ባቲ ሄጄ ፊተኛ ቤቴን ሊያዝና ልጠናከር። ከዚያም አንተ መጥተህ ይሄን የተረገመ መሰንቆ ወዲያ ጥለህ ጫማ እየሰፋህ አንድ ላይ እንኖራለን። ለአንተ የሚሆን ስራ ደግሞ ባቲ ውስጥ አይጠፋም። ይሄንን ልጅህንም ወዝህን አስለምደህ ታሳድገዋለህ። እና አባብዬ ለጊዜው ይቀየሙኝ ይሆናል። ዳሩ ግን ሁሉንም ነገር የኋላ ኋላ አፍረጥርጬ ስነግራቸው የወንድ ልብ ተላላ ነውና ይመለሳሉ። እንዲያው ዝም ብላ አትዛብር ተፈርዬ
እያለች ልቧ ያለውን ሁሉ ዘረገፈችልኝ። ነገሩ የሚመስልም የማይመስልም ሆነብኝ። በሐሳቧ ተስማምቼ አዲስ ኑሮ ለመጀመር ከጀልኩኝ። በሌላ በኩል ደግሞ የባቲው ተሾመ ጉዳይ ስላለና የሽምብሩት መጨረሻ ስላልታወቀ ነገሩ እንደማይሆን ታወቀኝ። ሰፋ አድርገን ከተጫወትን በኋላም ወደ አሳይታ እንደምሄድና እዛ አካባቢ ባሉ አናሳ ከተሞችና መንደሮች እንደምፈልጋት ገለጽኩላት። የእሷን መጨረሻ ከተረዳውኝም ልንጋባ እንደምንችል ካፌ አምልጦ አስታወቅኳት። እጄን ይዛ ወደ ቤት በግድ ካስገባችኝ በኋላም በጎድጓዳ ሳህን ሙሉ የስጋ ፍትፍት አቀረበችልኝ። ማለፊያ ጠላም ሰጠችኝ። የአስር አለቃ በድንገት እንዳይደርሱብኝ እየተጠነቀቅኩኝ በራበ ሆዴ ጣፋጩን መብል እወርድበት ጀመር። ርኅራኄዋን አደነቅኩኝ። አንድ ሸማ መጋፈፋችንን አስታውሳ ይህን ቸርነት በማድረጓ ከልቤ አመሰገንኳት። መብሉን እየተመገብኩኝም ከደግነሽ ጋር ግንኙነት እንዳላደረግን፣ ዳሩ ግን የአስር አለቃ ድንገት ደርሰው እንደተጋለጥን እየማልኩ አሸዋት። እሷም አባቷ መጠጥ ሲጎነጩ ይሄው እንደሆኑና ፍርጃ እንደደረሰብኝ አድርጋ መረዳቷን ካነጋገሯ አወቅኩኝ። ሰሞኑን ስንከራተትም ወደ ተንዳው ጥጥ ለቀማ የሚሄዱ ሰዎች ቤቴ መጥተው እንደነበሩና ታሪካችንን ሰምተው እንዲሄዱ ጨምር አስታወቀችኝ። የብዙዎች ጥላ የነበረችው ቤታችን በመፈራረሷ በእጅጉን አዘንኩኝ። ወደ ቤቴም ተመልሼ ጊዜ ሳላጠፋ መሰንቆዬንና ሻንጣዬን ይዤ ወጣውና በሩን በሽቦ ተብትቤ ወደ አውቶቡስ ተራ አመራው። በፈላስፋው የጥርጣሬ ቃል መሰረት ወደ አሳይታ ለመሄድ ተሳፈርኩኝ። ጭንቀት ናላዬን አናውጦታል። ሐሳቤን ከፈል የሚያደርግልኝን ሬዲዮኔን እንኳን ብትተውልኝ አንድ ነገር ነበር። ከሁሉም ደስ ያሰኘኝ ተስፋ ግን የደንሳ የተባረከ ሐሳብ ነው። ከፈላስፋው ንግግር ጋር ተገጣጥሞ
ሕይወት ካለ ተስፋ አለ
የሚለው አባባላቸውን አጠናክሮታል። ወዲያውም ደግሞ የተሾመ ዛቻ መጣና ረባበሸኝ። ይህን በመሰለ ሁኔታ ተወጥሬ ነው አሳይታ የገባሁት። አሳይታ ትልቅ ከተማ ነው። የሙቀቱ መጠን አያደርስ መፈጠርን ያስጠላል። ብዙዎች ዱብቲ ካሳይታ ይሞቀዋል ይላሉ። እኔ ግን ይሄኛው በላጭ አድርጌዋለሁ። ከተማው እንደደረስኩኝም ለጥንቃቄ ብዬ ወደ አንዲት ደካማ ሴትዮ ጋር ጠጋ ብዬ ሳንቲም ሰጠዋትና ሰሌን ተዘርግቶልኝ ጋደም አልኩኝ። ሳላስበውም እንቅልፍ ይዞኝ ጥርግ አለ። ስነቃም ጨላልሞ ነበር። ውሃ ለምኜ ፊቴን ተጣጠብኩና ከታጠብኩት ጩቤ በቀር ምንም ሳልይዝ በከተማው ውስጥ ወዲህ ወዲያ መንጎራደድ ጀመርኩኝ። ሽምብሩትን እዚህ ካላገኘኋት የትም እንደማላገኛት ታውቃለሁ። ወደ አንዲቱ ሴተኛ አዳሪ ዘንድ ጠጋ ብላ ስትሸረሙጥ እደርስባት ይሆናል በሚል ተስፋ እዛም እዛም ዘው ዘው እያልኩኝ በመሰለል መንደሩን አዳረስኩት። ከዚያም በየጠጅ ቤቱና ምግብ ቤቱ እንደዚሁም ሰው በሚበዛባቸው ቦታዎች ፈላለኳት። የመኝታ ቤቶቹንም አዳረስኳቸው። አስተናጋጆቹም እንደ ጥፍራም እየተመለከቱ በንቀት አይን ነው የሚያዩኝ። ዞሬ ዞሬ አበጥሬ ፈልጌ ሳጣት ወደ አሮጊቷ መጣውና ሰሌኑ ላይ ጋደም አልኩኝ። ሴትዮይቱን ቡና አፍልታ በመጠጣት ላይ እንዳለች ስለደረስኩኝ ሰጠችኝና ጠጣው። ከዚያም ጨዋታ ጀምረን ስለደረሰብኝ ዱብዳ ጨለፍ አድርጌ አዋየኋት። እሷም ከተማ ውስጥ ብዙ ዓመታት እንደኖረችና ሰሞኑን ጸጉረ ልውጥ ሴት አለማየቷን ገለጸችልኝ። ግን አዳሩ ብዙውን ጊዜ ኮረዶች ካሳይታ ከሰርዶና ከኢሊዳር ይልቅ አሰብ እንደሚሄዱና እንደሚሸቅሉ ፍንጭ ሰጠችኝ። እኔ ግን ከዚህ በላይ ለመዝለቅ ልቤ አልከጀለም። ምን እንደምወስንና እንደማደርግ ተምታቶብኛል። ሁለት ተከታታይ ቀናትንም አሳይታ ከቆየው በኋላ ወደ ዱብቲ የሚወስደውን አቋራጭ የእግር መንገድ ይዤ በመዝለቅ በአካባቢው ባሉ ትንንሽ ከተሞችና መንደሮች እያፈላለኩኝ መጓዝ ወስኜ የተነሳው።
መኪና ተሳፍሬም ወደ ዶብቲ ብመለስ ከተሾመ ዘንድ ምን እንደሚጠብቀኝ ያውቃለሁ። ከዚህም በላይ ደግሞ ገንዘቤ ተመናምኗል። ያሳደረችኝ አሮጊት ወደ አሳይታ ልማት ተጉዤ እንደፈልጋት በጠቆመችኝ መሰረት በቅድሚያ የሄድኩት ወደ ልማቱ ነበር። ጥጥ ለቀማው በመጀመሩም ለፍቶ አደሩ እየተፍረመረመ ነው። ለመቃኘት ያህል ብቻ በደምሳሳው ከጠየኳቸው ወዲያ ወደፊት ተጓዝኩኝ። መንገድ ላይ የማገኛቸውንም ሰዎች የዶብቲ መንገድ እንዳይሳተኝ እጠይቃቸዋለሁ። ከአሳይታ ወጣ ካለች ትንሽ ከተማ አድሬም በበነጋው ስጓዝ እልም ካለው በረሃ ላይ ሁለት ሰዎች አጋጠሙኝ። ስፍራው የአዋሽ ወንዝ ከሚያልፍበት ቦታ ብዙ አይርቅም። ሁለቱም ለብልታቸው መሸፈኛ የሚሆን ከለሜዳ ከመልበሳቸው በቀር እርቃናቸውን ናቸው። ጸጉራቸው አድጎ ተንዠርጓል። እንደተመለከትኳቸው በድንጋጤ ክው አልኩኝ። ጎን ለጎን ከቆሙ በኋላ አንተ ጎበዝ እንዴት ነህ ሲሉ በአንድ ቃል ጠየቁኝ። አልመለስኩላቸውም። የእጅና የእግር ጥፍራቸው በጣም አድጓል። እግራቸው ፈለግ አውጥቷል። በአንገታቸው ከእንጨት የተበጀ መስቀል አጥልቀው በእጃቸው መስቀል ከሰላጢን ይዘዋል። በወገባቸውም ቅናተ ዮሐንስ ታጥቀዋል። አንጀታቸው ክትት ብሏል። ቆዳቸው እንደ አርጃኖ ገላ ተፍረግርጓል። ጺማቸው በጣም አድጎ አንገታቸው ሸፍኖታል። መደናገጤን ተረድተው አይዞ አይዞ አትፍራ፣ ባታውያን መናኞች ነን አሉኝ። ቀላ ያሉት ሰውዬ ይሄኔ ፈጠን ብዬ ጓዜን መሬት ላይ በማስቀመጥ በግንባሬ ተደፋው። ክንዴንና ክንዴን በመያዝ እያነሱኝ ለእግዚአብሔር ብቻ ስገድ ተብሏልና ተነሳ ተነሳ፣ ተገቢም አይደለም አሉኝ። ጠይሙም ሰውዬ መስንቆዬን እየተመለከቱ ከየት ወዴት እየተጓዝክ ነው ሲሉ ጠየቁኝ። እኔም የፍርሃት ሳግ እየተናነቀኝ የደረሰብኝን ሁሉ ዘረዘርኩላቸው። ሶስታችንም ጠላላ ሜዳው ላይ ተቀምጠን ሐሩሩ እየወረደብንና ረሙጫው እየፈጀን ጨዋታ ጀመርን። በደረሰብኝም ውድቀት አዘኑልኝ። በተለይም ቀዩ ባህታዊ የትዳር ጣጣው ብዙ ነው ልጄ፣ አያሌ ፈተናዎችን ይዟል። ከሚያገቡ ይልቅ ሳያገቡ የሚኖሩ ብፁዓን ናቸው። አንተን የሚያንከራትት የባለቤት ውዴታ ነው። ሰይጣን ደግሞ እንደዚህ ያለውን እኩይ ምግባር ይፈጽማል። አዳምን ሳልይዝ ለብቻዬ ገሃነም አልገባም ነው ዓላማው። እንደኔ ከሆነ አሁኑኑ ስፍራ ተመለስ፣ አምላክህን ለምን። እዚህ በረሃ ላይ አረማውያን ያገኙህና አጉል ያደርጉሃል። እኛ አውሳ በረሃ የገባ ነው ተከተማው አምልጠው እዚህ የተሸሸጉ 3 እልፍ ተስልሳ የሚሆኑ አጋንንት በኃይለ መስቀሉ ለማሰር ብለን ነው። እጠመረረ ውጊያ ላይ ነን። አሁን ግራና ቀኝ ሳንል ወደ ራያ ቆላ እንዘልቃለን አሉኝ። ያገኘኋቸው ድንገት በመሆኑ ድንጋጤ እስካሁን አልለቀቀኝም። ገና የፈጸምኩትን በደል መናዘዝ ስጀምር ጠየም ያሉት ባህታዊ ሪዛቸውን እየላጉ
ሰማ ልጄ፣ ኃጢአትን መናዘዝ ለፈጣሪ እንጂ ለእንደኛ አይነቶቹ ደካማ ፍጡራን አይደለም። የኃጢአት ዋጋው ሞት ነው። ሞትን ደግሞ በሞቱ ድል የነሳው የመስቀሉ አርበኛ ወልደ እግዚአብሔር ነው። የተሰራ በደል ሁሉ መጣል ያለበት መስቀሉ ስር ነው። አንተ ባትነግረንም ይሄንን መሰሉ አደጋ ከመሬት ተነስቶ እንዳላገኘ ይገባናል። ሙሉ ንስሐ የምትሻ ከሆነ የዓለምን ምናምን ወደዚያ ትተህ ከእኛ ጋር መንን። አንዳንድ ምዕመናን እጸድቅ ያለ መንኩሶ እካስ ያለ ታግሶ ይላሉ። ልክ አይመስለኝም። እጸድቅ ያለ መንኖ ነው ትክክሉ። በል እንግዲህ ቁርጥ ያለው ንገረን፣ ያገናኘን አማኑኤል ነው
አሉኝና ትክ አድርገው ተመለከቱኝ። ሌላኛውም ባህታዊ ለጠቅ አድርገው
አዝማሪነትህን ገልጸህልናል። ቀደም ሲል አቡነ ዮሴፍ ተራራ ላይ 30 ፍሬ ዘጉ ባህታዊ ስለ እናንተ የተነበዩት አለ። ዘፋኝንና አዝማሪን ከምድረ አበሻ የሚያጠፋ ፊተ ጨካኝ ገዢ ይነሳል።
ተከተማውና ከያገሩ ሰብስቦ እራቁታቸውን በአደር ቁጥቋጦ እየገረፈ ሲሚንቶ የሚመረትበት አገር ያግዛቸዋል። እዛም ወንዱ አረሆ ቡላ ገጣ ባህያ እስከሚመስል ድረስ ኖራ ሲሸከም ይውላል። ሴቲቱ ሐሚናም ሐመልማሎ ገላዋ እንዳርጃኖ ገራ እስኪፍረገረክ ድረስ ትካክማለች። እናም ዘፋኙን፣ ዳንኪራ ረጋጩን፣ እስክስታ አውራጁን፣ ደላቂውንና አስደላቂውን፣ አጨብጫቢውንና አርጋጁን፣ ለግጠኛውንና ጯሂውን 6 ዓመት ሌት ተቀን ካሰቃያቸው በኋላ በሰባተኛው ዓመት በወርሃ ክረምት ከሰማይ የወረደች መብረቅ ትበላቸዋለች። ምን ቢሉ እነዚህ ዓመታት የተሰጣቸው ለንስሐ ሆኖ ሳለ በእንደዛ አይነት መከራ ውስጥ እንኳን ዘፈናቸውን እንደ ሶዶም ሰዎች ባለመቆማቸው ነው ብለዋል። አዝማሪነት ለአገር ጠንቅ ነው። ዝሙትን አስከትሎ ስለሚመጣ ከእርግማንና ውርደት በቀር ክብር አይገኝበትም። ነጊው ለእግዚአብሔር በመሰንቆ ወበመዝሙር በአስርቱ አውታሪሁ ዘምሩ ሉቶ እንዳለ ከእኛ ጋር መጥተህ ነፍስህን አድን
አሉኝ ዜማ በተቀላቀለበት አንደበት። በዚህ ድንገተኛ ጥያቄ ይብሱኑ ተረበሽኩና ለማሰቢያ የሚሆን ጥቂት ጊዜ ለማግኘት ያህል ጓዜን ፈትቼ ከከተማው ተገዛሁት ዳቦ ሁለቱን አውጥቼ ብሰጣቸው
እሱን ተወና ለጠየቅን መልስልን። እኛ የምንመገበው ቋርፉንና የዱር ፍራፍሬ፣ አንበጣና የበረሃው ማር ነው። ለዛውም በ3 ቀን አንዴ። የኤልያስ አምላክ አምላካችን መሆኑን ልታውቅ ይገባል
አሉኝ። ዳቦን መልሼ ላስቲክ ውስጥ ከከተትኩኝ በኋላ
እኔ እንደምታዩኝ ደካማ ነኝ
ስል ጀመርኩኝ፣ በማስተዛዘን አይነት አይኔን እያቆለጨለጭኩኝ።
እንደናንተ 3 ቀን ሳልበላ ለመቆየት ይቅርና ቁርሴን እንኳን ካልቀመስኩ ሲያሳጋኝ ነው የሚውለው። በተጨማሪም የባለቤቴን መጨረሻ ሳላውቅ አይቻለኝም
ስል መለስኩላቸው። ይሄኔ ሁለቱም ተጠቃቅሰው ተነሱ። ቀላ ያሉት ፊታቸውን ወደ እኔ አዙረው
ታላቁ መምህር ማንም በእጁ እርፍ ይዞ ወደ ኋላ ቢመለከት ለመንግስቴ የተገባ አይደለም ያለው ባንተ ደረሰ። በዚህ የሰው ልጅ በረከሰበት ዘመን ዓለምን መውደድ ምን ይባላል? ያንተ ቢጤ ወጣቶች በአደባባይ የፊጥኝ ታስረው በወታደሮች እየታረዱ ነው። የሚያለቅስላቸው የለም። ለወላጆቻቸው የዝን እንጀራ የሚቆርስላቸው የለም። ቀደም ሲል ገና በማለዳ አንጋፋ ባህታውያን ምድር ራቁቷን ቀረች ብለው ጮኸዋል። አምላክ ለወታደሮቹ በትረ መንግስት የሰጣቸው ለአገር ልማት ሳይሆን የቁጣ ጨንገር እንዲሆኑ ነው። ገና ብዙ ግፍ ይፈጽማሉ። የአገሪቷን ጥሪት እንክት አድርገው በልተው ለዓይን ደስ የሚለውን ሁሉ አጥፍተው እስከ ወዲያኛው የሚዘልቅ ጉስቁልናና ሰቆቃ ትተው ነው የሚያልፉት። እናም የዚህን ዓለም ኑሮ እጅግም አትጓጓለት። ድንገት ስንገናኝ ከእሱ የተሰጠህን መስሎን ነው እንጂ በሰፊው መንገድ መሄድ ትችላለህ። ሚስት ብትኖርህም እንደሌለሁን ከፊት ለፊት ጥፋትና ጉስቁልና ያለብህ ሰው ነህ። ምሕረትና ቸርነት እንዳይለየ እንጸልይልሃለን። ደህና ሁን፣ ደህና ሁን
ብለውኝ ወደ ሰሜን አቅጣጫ ተጓዙ። ከዓይኔ እስከሚሰወሩ እየተመለከትኳቸው የነገሩኝንም ሳጠነጥን ቆየው። ተጋድሏቸውን አደነቅኩኝ። ጓዜን አነግቼ ወደፊት ተራመድኩኝ። አካባቢው ጭር ያለ ሲሆን መሬቱም ሽሮ የመሰለና ከፊል አሸዋማ ነው። በዝግታ ተጉዤም የአዋሽ ወንዝ የሚታጠፍበት ጋ እንደደረስኩኝም ምናምን ለመቅመስ ወደ ወንዝ ወረድኩኝ። ከያዝኩትም ዳቦ ሁለቱን አውጥቼ አጣጠም ጀመር። የበረሃ መብል በጣም ይጣፍጣል። ከተመገብኩኝም በኋላ ትንባሆ እያጨስኩ ወደፊት ገፋው።
ከበስተፊቴ አነስ ያለች ከተማ ትታየኛለች። በደንብ ከገሰገስኩም ሳይመሽ እንደምገባ ገምቻለሁ። ስለዚህ እርምጃዬን አፈጠንኩ። ወደ ከተማይቱ ልደርስ ጥቂት እንደቀረኝም ከብቶቻቸውን ይዘው ወደ እኔ አቅጣጫ የሚመጡ ወንዶችና ሴቶች አፋሮች ተመለከትኩና
ሰላም አለይኩም
ብዬ ሰላምታ በመስጠት አለፍኳቸው። ከነሱ ጥቂት እንደተራመድኩኝም ሁለት ጎረምሳ አፋሮች ከግራና ቀኝ ብቅ ብቅ አሉና ከበስተፊት የቆሙ። ሁለቱም አሸርጠው ጌሌ ታጥቀዋል። ጎፈሬያቸውም በቅቤ ርሷል። ሊተናኮሉኝ የመጡ ስለመሰለኝ ኡኡ ብዬ ለመጮህ ዳዳኝ። ወዲያውም አንደኛው የእርጎ ፍላቂ የመሰለ ጥርሱን ብልጭ እያደረገ መስንቆዬን ከነጠቀኝ በኋላ አገላብጦ እየተመለከተው
አሊያ ምንድነው? አይዞኻ
አለኝ። መደናገጤንና ብርክ መያዜን አውቀዋል። እኔም እንደ ዲዳ እጆቼን እያወናጨፍኩና ሰማይና ምድሩን እያየው ምስኪን ነኝ እባካችሁ ተውኝ በሚል አይነት ተማጸንኳቸው። ልክ ያን ሰዓት ከፊት ለፊት ጥፋት ይጠብቅሃል ያሉኝ የመናኙ ቃል በጆሮ ያስተጋባ። መሰንቆዬን የያዘውም ሰጠኝና መከርከሪያውን እያስኬደ እንድጫወት ጠቆመኝ። እጄ እየተንቀጠቀጠ ከተቀበልኩት በኋላም ወይ አበሳዬ አልኩኝ ለራሴ። በመከራ ላይ ሆኖ መስፈን የመሰለ ምን ስቃይ አለ? ፈላስፋው ደርግ ደሴ ከተማ ላይ በልጆቻቸው ሬሳ ፊት ለፊት እስክስታ ካስወረዳቸው እናቶች መካከል ብዙዎቹ አብደዋል ያሉት ታወሰኝና አእምሮዬን የምስት መሰለኝ። ምን ነው አሳሬ በዛ፣ አረ ፈጣሪ ምሕረቱን አውርድልኝ እያልኩኝ አስብ ጀመር። ሌላኛው ወጣት ደግሞ ሻንጣዬን ፈትሾ ሚዲዮን አገላብጦ ሲመለከተው ውሰደው አልኩት የከጀለው መስሎኝ። ዳሩ ግን ሻንጣው ከተተና መልሶ እግሬ አጠገብ አኖረው። መስንቆን የመለሰልኝ ደግሞ
አሊያ በል
አለኝ መስንቆን እየነካካ። ጎን ለጎን ሆነው ከበስተፊቴ እንደቆሙ መስንቆዬን መምታት ጀመርኩኝ። ወደውን አይስቁ ነው ነገሩ። በመከራና በሞት መካከል ሆኖ መስፈን ምን ይባላል? የኮሰሰ ድምፄን ለማጥራት እየታገልኩኝ መስፈን ጀመርኩኝ። ወድጄን አይደለም። አረ እናንተ ሆዬ ሰው መሆን ሰለቸኝ፣ በሰማይ ቤት የለኝ በምድር አልተመቸኝ እያልኩኝ በመደጋገም ደመ ነፍሴን ሳዜም እየተሳሳቁ ያደምጡኛል። ወዲያውም የሽምብሩት ድርጊት ትዝ አለኝና ገዳም ገባች አሉ ደብረ ሊባኖስ፣ ሰው እየገደሉ ይማራሉ ነፍስ፣ ሰው እየገደሉ ከተማረ ነፍስ፣ እኔም እሄዳለሁ ደብረ ሊባኖስ በማለት በል ካዜምኩኝ በኋላ ጣቴን ለመጥለቅ ወደ ተቃረበችው ፀሐይ ጠቆሜ አንገቴን ግራና ቀኝ በማቅለስለስና ዓይኔን ባሳዛኝ ሁኔታ በማቁለጭለጭ እንዴት ተማጸንኳቸው። ሐሳቤንም ተረድተው ደህና ሁን በሚል አይነት እጃቸውን ካነሱልኝ በኋላ ጓዜን ጠቅልዬ መጫልኩኝ። ከከተማይቱ የደረስኩት ለዓይን ማያሳይ ጀምር ነበር። ከተማዋ ዴት ባህሪ መባሏን ወዲያውኑ አወቅኩኝ። ከዱብቲ ብዙ የማትርቅ ሆና ሳለ ይህን ያህል ጊዜ ስኖር መጥቼ እንዳላየኋት ደነቀኝ። የመንደሮች ስብስብ ነው የምትመስለው። በስተግርጌዋ የተንዳሆ እርሻ ልማት ተዘርግተዋል። ዱብቲም በስተላይዋ ነው። ከመናኞቹና ከአፋሮቹ የደረሰብኝ አግርሞትና ድንጋጤ ሳይለቀኝ በከተማዋ ውስጥ ከላይ ወደ ታች እየተንከላወስኩኝ ዙሪያ ገባውን ቃኘው። ወደ አንዱ ሱቅ ተጠግቼም ትንባሆ ልገዛ ስል ከማውቀው ሰው ጋር ተያየው። የበላይነሽ እህት ሰርኬ ነበረች። ሰርኬ አቻምና በግንቦት እንደተዳረችና ለጊዜው ዱብቲ ከቆዩ በኋላ ወደ ዴት ባህሪን መሄዳቸውን በወቅቱ ሰምቻለሁ። ባሏም ልባም እንደሆነና በልጅነቱ ሀብት ማፍራቱን ሱቁን ማጠናከሩን ሰምቻለሁ። ሁለቱም ትንንሾች ሲሆኑ እሱ ገና ጺም እንኳን በደንብ አላቀነቀነም። በመግቢያው መስኮት በኩል እንደተመለከተችኝ
ወይ ጋሽ ተፈራ ምን እግር ጥሎ ከሀገራችን መጣ?
ስትል በአግርሞት ጠየቀችኝ። አስተያየቷ ግራ የተጋባ ይመስላል። ወደ ኋላም ዞር ብላ
ጀማል ይሄን ሰውዬ አታውቀውም?
ስትል ባለቤቷን ጠየቀችው። እሱም ከተቀመጠበት ተነሳና የአምፖሉ ብርሃን አይኑን እንዳያጥበረብረው በእጁ እየከለለ ከተመለከተኝ በኋላ
ኧረ አጠፋሁት፣ ወላሂ አላወቅኩትም
አላት። አንዴ እሷን አንዴ እኔን እየተመለከተ። ሰርኬ በራፍ ላይ ላለችው ሴት ቡና እየመዘነች
የሰርጋችን ቀን ዳሱን ያደመቀው መሰንቆኛ መስሎኝ
ብላ ፈገግ ከማለቷ
ኦ አሁን አስታወስኩት። አሪቡ አሪቡ፣ የኔ ወንድም አሪቡ፣ አሁን አስታወስኩት፣ ወላሂ አሁን አስታወስኩት
አለና እጁን ዘርግቶ ሰላምታ ሰጠኝ። በጓሮ በኩል እንድዞርም ከጠየቀኝ በኋላ ጓዜን ይዤ አመራው። ነጠላ ጫማ እንዳደረገ በሩን ከፈተልኝና ወደ ቤት ገብቼ ሳምኳቸው። ከዚያም እተዘረጋው ሰሌን ላይ አረፍ ብዬ ትንባሆ ማጤስ ጀመርኩኝ። ቤቱ በጣም ይሞቃል። ሰውነታችን የፈላ ውሃን የሚያመነጨው። ንግዳቸውን እያከናወኑም አንዳንድ ጥያቄዎችን አቀረቡልኝ። ሀብቴ መዘረፉንና ሽምብሩትን ከቤት እንዳላገኘዋት የደረሰብኝንም እንግልትና እንክርት እያጋነንኩኝ አወራኋቸው። በሁኔታዬ በጣም አዘኑ። ሰርኬ ካፈላችው ሻይ በትልቁ ፍንጃል ቀርታ ስታቀርብልኝ፣ ባለቤቷ ጀማል ደግሞ ዳቦን በሳህን አድርጎ ሰጠኝ። የሥራ ቅንጅታቸው የሚያስቀና ነው። የወንድምና እህት እንጂ የባልና ሚስት አኳኋን አይታይባቸውም። ቤታቸው ከሱቁ ጋር የተያያዘና ወደ ጓሮ ሲል ነው። ሱቃቸው በሸቀጣ ሸቀጥ ታጭቃለች። ገበያቸው አያባራም። እነሱን በማግኘቴ ልቤን ደስ እያለው ያቀረቡልኝን ሻይና ዳቦ መመገቤን ቀጠልኩኝ። ሁኔታቸው አስቀናኝ። እኔና ሽምብሩት ቤተ ፈት ሆነን ስንቀር እነሱ ገና ትላንት ተነስተው እዚህ ደረጃ በመድረሳቸው አደነኳቸው። ሰርኬ በላይነሽ ጋር ሄዳ በነበረችበት ወቅት ከነሱ ጋር መጣላቴንና ሌላውንም ነገር የሰማች መሆኗን በደምሳሳው ስትገልጽ፣ ጀማል ደግሞ በዛሬው ዕለት በጥጥ ለቀማ የሚሰማሩ በርካታ ሰዎች ከሸዋ ከአዲስ አበባ እንደመጡና ዴት ባህሪን ከተማም በአውቶቡስና በሰዎች ተጨናንቃ መዋሏን ገለጸልኝ። ዘንድሮ መከር በመስጠቱ እጅግ ብዙ ጥጥ እንደሚመረትና ይህንንም በርብርቦሽ ለመልቀም ገና የሰው ኃይል እንደሚያስፈልግ የሰማውን አውጋኝ። በከተማው አጠገብ ካለው ከአንደኛው ካምፕ አንስቶ እስከ 14ኛው ድረስ እነዚሁ ሺዎች ሲደለደሉ መዋላቸውን ጨምሮ አስታወቀኝ። እራታችንን በልተን እስከ እኩለ ሌሊት ድረስ ቡናና ሻዩን እየጠጣን ስንጫወት ቆየንና ሱቃቸውን ዘግተው ወደ ማደሪያ ክፍላቸው ገባን። እስካሁን ስለ ሽምብሩት አልገለጹልኝም። ተስፋ ቆርጬ በጭንቀት ባህር ሰጥሜያለሁ። ካነጠፉልኝ ጀንዲ ላይ ተዘርግቼ ምን ብዬ ለተሾመ እንደምነግረውና ዘመዶቿንስ እንዴት ፊታቸውን እንደማይ እያውጠነጠንኩኝ እንቅልፍ ሳይወስደኝ ብዙ ቆየው። የተለመደው አስፈሪ ቅዠትም ይደቀንብኛል። ገንዘቤንም ጉልበቴንም ስለጨረስኩና ተስፋዬም ስለተሟጠጠ የወራዳ ወራዳ ሆኜ በመቅረቴም ተንሰቅስቄ ያለቀስኩኝ። በነጋታው በጠዋት ተነስተው ሱቁን ከፈቱና ንግዳቸውን ተያያዙት። እኔም ጓዜን እነሱ ጋር ትቼ ከተማውን መቃኘት ጀመርኩኝ። አብዛኛው ቤት የቆርቆሮ ጣሪያ ሲኖረው፣ ከፊሉ ደግሞ በርብራብ ጨፈቃና ማገር ላይ የተከመረ የአፈርና የአሸዋ ድብልቅ የለበሰ ነው። ይሄ መሰሉ ቤት አሰራር ቀዝቃዛ ስለሆነ ከቆርቆሮ ይሻላል። ዱብቲና ሌሎቹም ከተሞች ውስጥ አለ። ዝናብ ባለመኖሩም የጣሪያው አፈር አይሸረሸርም። ምናልባትም ቢያካፋ እንኳን ኮራ ያለ ስለሆነ ተሽኳሎ ይወርዳል። ከከተማው በስተደቡብ ሲል ካለው ትልቅ ቦይ ዘንድ ሄጄ አካባቢውን ቃኘሁት። ዝንተ ዓለም ተለቅሞ የማያልቅ የሚመስለው የጥጥ አዝመራ በጠላላው ሜዳ ላይ ተዘርግቶ የሰው ያለህ ይላል። ሙያተኞቹም እየተጣደፉ በመልቀም ላይ ናቸው። በቅርቤ ካለ አንደኛው ካምፕ በርካታ ሰዎችና ትራክተሮች ይታዩኛል። ጥቂት እንደቃኘው ወደ ሰርክ የተመለስኩኝ። ሽምብሩትን ካላገኘኋት እዛ መቆየቴ ዋጋ ቢስ እንደሆነ ታውቆኛል። ወደ ሱቁ ቀርቤም
ሰርኬ ሰርኬ ሰርኬ
ስል ተጣራው።
ወዬ
ብላ እንደመጣችም
በይ ሻንጣዬንና መሰንቆዬን አቀብኝና ልሂድ፣ ሽምብሩትን እንደሆነ አላገኘኋትም
አልኳት በሐዘን በኮሰሰ ድምፅ። እሷም ረጋ ብላ እንዲህ አለችኝ።
ማታ ላይ ያልነገርኩ ጀማል በመኖሩ ነው። አንዳንድ ዕቃዎችን ሊገበይ ወደ ዱብቲ አሁን ተሳፍሮ ሄደ። በዛን ሰሞን ሽምብሩትን እዚህ ከተማ ውስጥ አይቻታለሁ
ስትለኝ አይኔን ከአፎቱ በመምዘዝ እየተመለከትኳት ነቃ ብዬ ማዳመጤን ቀጠልኩኝ።
አደራህን ነገሩን በሚስጥር ያዘው። እሷ ግን ያየችኝ አይመስለኝም። ከማን ጋር እንደነበረች ግን ፈጽሞ አልነግርህም። በትራክተር ጋሪ ተሳፍረው ወደ ካምፑ ዘልቀዋል። ወደ የትኛው ካምፕ እንደሄዱ ግን አላውቅም። ቀስ ብላ አፈላልጋት።
ትላንት የሸዋ ሰው መጥቶ ስለፈሰሰ ሰው በርክቶ ተሳክሯል። ግን እንደምንም ፈልገ ለማግኘት ሞክር። ሚስጥሩን ጠብቅልኝ። መንከራተትህን አይቼ ነገርኩ እንጂ አፌን መከርከም አላቃተኝም
ብላ ቆመች። ንግግሯ ነዘር እባብ የነደፈኝ ያልተሰማኝ አፌ ተሳስሮም ሳላናግራት ካጠገቧ ዞር ብዬ ከከተማይቱ ምዕራባዊ ክፍል ካለ የበረሃ ግራር ስር ተቀምጬ አለቅስ ጀመር። ከሁሉም ራሴን የመታኝ ሰውየውን አልነግርህም ያለችኝ ነው የተባለው ሰውዬ ጌቱ ወይም ጨፍቄ እንደሆነ አሰብኩኝ። ከጌቱ ጋር ቢሆን ኖሮ ሰውየውን አልነግርህም አትለኝም ነበር። ከጨፍቄ ጋር እንዳልል ሳዱላ ሊጠልፍ ነው። አንድ ሰዓት ያህል ራሴ ስሞግት ቆየውና ወደ ሰርኬ ተመልሼ
ሰርኬ ሰርኬ፣ በፈጠረሽ በፈጠረሽ አብሯት የነበረውን ሰውዬ ንገሪኝ። ሰርኬ ብዙ ተንከራተትኩኝ፣ ለፋው፣ ላገኛት አልቻልኩም። ተበዳዩን ሆኜ ሳለ አሁን እሷን እንኳን ባላገኛት ተሾመ አጎቱ አይለቀኝም። ቤተሰቦቿንስ እንዴት ነው የማየው? ሰርኬ እርሜን ላውጣ ንገሪኝ፣ በመድኃኒዓለም ንገሪኝ
ስል ተማጸንኳት። እሷ ግን ስለ ደህንነቷ ልትነግረኝ እንደማትችል እንቅጩን ገለጸችልኝ። የሐሳቡ ሽንፍር እየወረደብኝ ከቆየው በኋላ መሰንቆዬን ተቀብያት ወደ ከተማዋ አመራው። ውስጤ በእልህና በንዴት ሾቋል። ኪሴን ብዳብሰው 1 ብር ከ35 ሳንቲም እንደቀረኝ አስተውዬ ራሴን ነቀነቅኩኝ። በዚህ ዓለም ላይ ያለኝ ሀብት መሆኑ ነው። ወደ ምግብ ቤት ገብቼ እንዳዘዝኩኝም ድፍን ምስር ያለበት ሽሮ በላዩ ላይ አፍስሳ እንጀራውን አቀረበችልኝ። ጋሪው ውሻ በቁልቁለት አይጎትተውም፣ ጉሮሬን እየቧጠጠኝ ነው የሚወርደው። ዳሩ ግን ከዚህ የከፋው እንደሚከተለኝ ሆዴ ጠርጥሯል። ሽምብሩት ከማን ጋር እንደኮበለለች ባላውቅም ወደ ልማቱ እንደሄደች ስለተረዳው እንደምንም ፈልፍዬ እንደማገኛት ታውቃለሁ። ምንም እንኳን ሰርኬ ነገሩን አፍረጥርጣ ባትነግረኝም ይህንን ሳልረዳ ወደ ዱብቲ እንዳልመለስ ስላደረገችኝ በልቤ ያመሰገንኳት። ምግቡን አንድ ሁለት ጊዜ ከጎረስኩና 50 ሳንቲም ከከፈልኩኝ በኋላ የሰሞኒ ትንባሆ ገዝቼ ወደ ጠጅ ቤቱ አመራው። እንደ እብደት ሳያደርገኝ አልቀረም። ረፋድ ቢሆንም ውሃ ጥሙ ስለማይቻል ብዙ ጠጪዎች ነበሩ። ሁለት ብርሌ እንደጠጣውም ራሴን ክፉኛ መታኝ። አፌንም እያጣመምኩኝ ወለል ወለሉን እመለከት ጀመር። የሽምብሩት አድራጎት እንደ እሳተ ገሞራ ያቃጥለኛል። መሰንቆዬንም በመሐረብ ከወለወልኩኝ በኋላ መምታት ጀመርኩኝ። ሰዎቹ በአግርሞት እየተመለከቱኝ ያንሾካሹካሉ። በትዝታ ቅኝት ስመታም እንባዬ መውረድ ጀመረ። በግምት የጠጅ ቤቱ ባለቤት የመሰለች ሴትዮም ቀረብ ብላኝ
ምን ያስለቅስሃል አዝማሪው?
አለችኝ።
ይህን ያህል ዘመን እዚህ ከተማ ስቀመጥ አንድም አዝማሪ ደጄን አልረገጠውም። አታልቅስ፣ ይልቅ ተጫወት
ብላኝ ወደ ጓዳ ዘለቀች። በግራ እጇ የቁልፍ ክምችት ይዛ ታቅጨለጭላለች። ተማምለን ነበር እንዳናንቀላፋ፣ ተኝተሽ ተገኘሽ መተማመን ጠፋ ስል ጀመርኩኝ እንባዬን እየጠረኩኝ። ጠጮቹ ድምፃቸውን አጥፍተው እያዳመጡኝ ነው። ክፍሉ ውስጥ ከኔ በቀር ሌላ ሰው ያለ አልመሰለኝም። ነይ ነይ ሽምብራዬ አንቺ የኔ ቀዘባ፣ ጓዛችንን ይዘን ወንዛችንን ንግባ፣ ያንገቴ ክርነሽ ማተቤ ማተቤ፣ እምባ እምባ ይለኛል ሳጣሽ ካጠገቤ፣ ምክንያቱ አንቺ ነሽ ከአባቴ ብጣላ፣ የኔ ማተብ ሲጠብቅ ያንቺ ምነው ላላ እያልኩኝ ልብ በሚበላ ሁኔታ ሳዜም የሁሉም ፊት በሐዘን ተዋጠ። አንዳንዶቹም እየቀረቡ ያጽናኑኛል፣ ብሩንም ኪሴ ከታሉ። እኔ ግን የጀመርኩትን ጠጅ እንኳን ሳልጨርስ መስንቆዬን እየመታው ወደ ዳር ወጣው። ሰዎቹም በር ድረስ መጥተው እየተመለከቱኝ ነው። በየመንገዱ ዳር እየተራመድኩኝም ልሳኔ እስከሚዘጋ ድረስ በመጮህ መስፈኔንና መገንታቴን ቀጥያለሁ። ፀሐዩ በጣም ስለወረደ መጠጡ ራሴ ላይ ወጥቶ እንደ እብድ አደረገኝ። የምዘፍነውና እንደዚያ የሚያደርገኝ ወድጄን አይደለም። የምወዳት ሚስቴ የማንም ጭንገረድ ሆና ጥላኝ ስለኮበለለች የውስጤን እሳት በጩኸትና በለቅሶ ለማብረድ ብዬ ነው። አዎ ከመሰንቆዬ ጋር ስር የሰደደ ፍቅር አለኝ። ታማኝ ጓዴ ነው። ስለሆነም እየመታሁት መስፈኔን ቀጠልኩኝ።
የምዘፍነው ደስ ሲለኝ ብቻ አይደለም፣ ሲከፋኝና ሲመረኝም ጭምር እንጂ። የብስጭት ዘፈንና እንጉርጉሮን የሚያህል ልባዊ ጨዋታ የለም ብል የተሳሳትኩ አይመስለኝም። ለበጣ የሌለበት ከውስጥ ፈንቅሎ የሚወጣ በመሆኑ የሚተካከለው የለም። ብሶቴን በዘፈንና በጩኸት አውጥቼዋለሁ። እየዘፈንኩ ስራመድም ሰው ከኋላዬ እንደ ትንግርት ይከተለኛል። ወደ ደቡባዊ ምስራቅ አቅጣጫ ስራመድም ሁለት ሴተኛ አዳሪዎች ወደ ቤታቸው አስገቡኝ። ሰው ከውጭ በሩን አንቆ ይዞታል። በትልቁ መለኪያ አረቄ አቀረቡልኝና እየተጎነጨው መዝፈኔን ቀጠልኩኝ። አረ ተይ ተመለሽ፣ አረ ተይ ተመለሽ እያልኩኝ ሳዜም ሰው በአግርሞት ያደምጠኛል። አረቄውን ደጋግሜ ጠጣው። ሰውነቴን አልቦኛል፣ ደክሞኛልም። አረቄው ብው አደረገኝ። በጥቅሉ ራሴን መቆጣጠር ተስኖኛል። ከወታደሮቹ ካምፕ በስተቀኝ ሲል ካለ የበረሃ ግራር ስር ተቀምጬ ጨዋታዬን ስቀጥል ሴት ወንዱ ዙሪያን ከቦ ያዳምጠኛል። ከሌላ ዓለም የመጣ ጉድ እንኳን ያን ያህል የሚገርም አይመስልም። ከመካከላቸውም አንዲት አፋር ተጠግታ ከቀርበተዋ በትልቁ ሳህን አሬራ ቀርታ አቀረበችልኝ። ሁለት የፍየል ግልገሎች ከበታቸው አሉ። ሴቶቹም
አይ ፋጢማ ደጓ አዝናለት እኮ ነው
ሲሉ ይሰማኛል። ሴቲቱም አሬራውን አቀረበችልኝና
አሊያ ጠጣ አይዞህ
አለችኝ። ፊቷን ትክ አድርጌ ካየኋት በኋላ መጠጣት ጀመርኩኝ። በትንንሽ ቅል ካኖረችው ሚጥሚጣ ነሰነሰችልኝና በጣቷ ማሰለችው። ስራው ያስገርማል። ያንን የለደለደ አሬራ ስጠጣም ልቤን አተኩሶኝ የነበረው ቀለል አለኝ።
ልድገምህ
ስትለኝ በቃኝ በሚል አይነት ራሴን ነቀነቅኩኝ። አፋሯ ጥንጥዬ ሰውነት ያላት የኔ ቢጤ አጭር ነች። ልጅነትም አላት። መልኳ ጠይም ሲሆን ከታች ቡላ መሰሉ ሽርጥና ከላይ ደግሞ ወዘጠገብ ጉፍታ ለብሳለች። ጡቶቿ እንዳገመሩ ናቸው። የአይኗ ጥራት የትም የለም። ፀጉሯ ሉጫ ሆኖ በቅቤ ርሷል። የቀረበልኝን አሬራ አጣጥሜ መስፈኔን ቀጠልኩኝ። አፋሯም ብዙ ካዳመጠች በኋላ የወተት መናጫ ቀርበቷን አነግታና ገልገሎቿን ታቅፋ ሄደች። በዛን ሰዓት ባደረገችልኝ ቸርነት ልቤ ተነክቶ ነበር። ያለት እስከ ምሽቱ 5 ሰዓት ድረስ ዴት ባህሪን በየጠጅ ቤቱ ሲጫወት ከቆየሁኝ በኋላ እነ ሰርኬ ዘንድ ሄጄ ተጋደምኩኝ። በነጋታውም ገና ማለዳ ላይ ተነስቼ ሽምብሩትን በየካምቡ መፈለግ ጀመርኩኝ። መስንቆዬንና ሻንጣዬን ይዣለሁ። ጋቤንም ትከሻዬ ላይ ደርቤያለሁ። ከከተማው አጠገብ ወዳለው አንደኛው ካምፕ ስደርስም ሰዎቹ የማዳበሪያ ከረጢታቸውን እየያዙ ወደ ማሳው ሲነጉዱ አገኘኋቸው። አካባቢው ትርምስና ሩጫ የበዛበት ስለሆነ ከአንዲት ዲብ ላይ ቆሜ ሽመሌን በመደገፍ መቃኘት ጀመርኩኝ። የማታው ስካር የለቀቀብኝ ራስ ምታትም ገና ሙሉ ለሙሉ አልተወኝም። የሸዋ ሰው ስለመጣና ሰው ስለበረከተ ከዛ ሁሉ መሃል ሽምብሩትን የማግኘት ተስፋ የመነመነ መስሎ ታየኝ። ሴት ለቃሚዎች ሶስት አራት እየሆኑ ይጓዛሉ። ብዙዎቹ የአገራችን ሰዎች ለለቀማና ለሽቀላ ሲመጡ እኛ ቤት ጎራ ሳይሉ አያልፉም ነበር። ዘንድሮ መጥተው አጥተውን መሄዳቸውን ድንሳ ያስታውቃኛለች። እነሱን እንደምንም ፈልጌ ካገኘኋቸው አንድ ፍንጭ ይሰጡኛል። ግሮ አደሮች ተለቃቅመው ከካምቡ ሲለቁ ጀንበሪቷ ወጣች። እኔም ጓዜን ይዤ በካምቡ ውስጥ በመዞር መቃኘቴን ቀጠልኩኝ። የታመመና ምግብ የሚያበስሉ ሰዎችና ጠባቂዎች ብቻ ናቸው ካምፕ ውስጥ የሚታዩት። የጽዳት ሰራተኞችም በየቦታው ተጥሎ ያደረውን ቆሻሻ ማነሳሳት ጀምረዋል። የሰው ማደሪያ የሆነው ረጅሙ አዳራሽ ከብረት የተሰራ ሲሆን ሙቀቱን ለመመከትም የጣሪያው ቁመት ከፍ ያለ ነው። እስከ ወገቡ ድረስ በሳጠራ የተመከተ ሲሆን ከላይ በኩል ደግሞ ነፋስ እንዲያስገባ ክፍቱን ትተውታል። የየሰው የሌሊት ልብስና ሌላም የክት ልብሳቸው ከውጪ ባሉት ቤቶች ጥጋጥግ ይታያል። ትራክተሮችና የውሃ የነዳጅ ቦቴዎች ከሽቦ አጥር ላይ ተሰድረዋል። ሁለት የውሃ ቧንቧዎች ከካምቡ በላይና በስተ ምስራቅ ሲል ተተክለዋል። ሴቶቹም በየምናምኑ እየቀዱ ተግባራቸውን ያከናውናሉ።
አካባቢውን ከቃኘ በኋላ ዲሞትፎር ወዳነገተ ዕድሜውም በ40ዎቹ መካከል ወደ ሆነው ሰው እያመራው ቀርቤም ሰላምታ ከሰጠሁት በኋላ አንዲት ቀላ ያለች ንቅሳታም ሰውነቷ ተለቅ ያለና ብዙ ፀጉር ያላት መልከ መልካም ሴት አይቶ እንደሆነ በትህትና ጠየቅኩት።